ሀገሩ በጣም የተጨናነቀ ነው። መኪና እየጠራህ ወይ በእነዚህ በባለ ሶስት እግሮች እየተካሄደ በታክሲ በምናምን ማይታሰብ ነው። የመንገዱ መጨናነቅ በቃ በጣም መቼስ ብዙ ሰዎች ህንድን አይተዋል። ሁሉም የታዘቡት ይመስለኛል።
ፊልሞቻቸውም ላይ እኮ በደንብ ይታያል።
እንዴ አንደኛ የጥሩምባው የመኪናው ክላክስ በቃ የእኛ ሹፌር ራሱ በቃ በየደቂቃው በቃ ምንም አይመስለውም። እና ደግሞ የሚሄዱት ሰዎች አሁን እዚህ ሲነዳ እኮ እዚህ አሁን እኛ ከተማ ላይ የሆነ ሰው ከኋላ ክላክስ ቢያደርግበት ሄዶ ዞር ብሎ ይደነግጣል፣ ያያል፣ ይጠይቃል። በጣም ምንም አይመስላቸውም። ያ ሁሉ እንደዛ አጩሆበት ምንም የተፈጠረም አይመስለው ሰው። በዛ ላይ ደግሞ ጠባባብ መንገዶች አሉ። በዛ መንገድ ላይ አውቶቡሶች ይኖራሉ፣ የቤት መኪኖች አሉ፣ ታክሲዎች አሉ፣ ሞተር ሳይክሎች አሉ፣ ብስክሌቶች አሉ፣ እነዚህ ባለ ሶስት እግሮቹ አሉ። ይሄ ሪክሻው የሚሏቸው ደግሞ እንደ በብስክሌት አይነት የሚሄዱት ጋሪዎች ደግሞ አሉ። ሰዎች ደግሞ አሉ ጋሪውን በእጃቸው ተሸክመው እቃ እየሄዱ በመሀል አስፋልቱ ላይ የሚሄዱ ማለት ነው።
አዎ፣ የሚገፉ ደግሞ አሉ።
በዛ ላይ ሰው አለ። ያ ሁሉ ነገር ሆኖ በጣም ያስፈራል። በቃ ካሁን አሁን ተጋጩ፣ ካሁን አሁን ሰው ተገጨ ትላለህ፣ ግን ምንም አደጋ አላየሁም። እንደዛም ሆኖ በዛ ላይ ደግሞ ላሞች ደግሞ አሉ መንገድ መንገድ ላይ የቆሙ በቃ መሀል መንገዱ ጋር ቆመዋል። ያው እነሱን ምንም ስለማይነኳቸው ያው በሂንዶች የተከበሩ እንስሳት ናቸው ላሞችና አይታረዱም፣ ምን አይሉም። ስለዚህ በየመንገዱ ሊታዩ ይችላሉ። ይሄን ሁሉ አቻችለው መሄድ በጣም በቃ ለእንደኛ አይነት እዚህ የመንገድ ሁኔታ ላየን ሰዎች በጣም ያስደነግጣልም፣ ግን በጣም የሚገርም ነው። የተለየ ነገር ነው።
በረራ ኢትዮፒካ ሊንክ።